ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የመጨረሻው ጦርነት ዛሬ ሌሊት በተደረገው የአየር ድብደባ ይፋ ሆኗል። ገና የጠዋቱ ጤዛ በቅጡ ሳይለቅቅ የአፋር አናብስቶች ከመከላከያ ሰራዊት ጋር በመጣመር ዋናውን የህወሓትን ኃይል ማዘዣ ምሽግ በአስደናቂ ኦፕሬሽን ሰብሮ ወደፊት እየገሰገሰ ነው። ከላይም ላሊበላ ከተማ ከወራሪው ኃይል ሙሉ በሙሉ ነፃ መውጣቷን ኢትዮ ኒውስ ይፋ አድርጓል። በመቀሌው የድሮን ጥቃት የኢትዮጵያ ንስሮች የተሳካ ኢላማ መምታታቸውን የደህንነት መረጃ አነፍናፊዎች አሳውቀዋል። በዚህም የተነሳ የህወሓት ከፍተኛ አመራሮች ኦባሳንጆ ላይ የዛቱ መሆናቸውን ዛሬ ተሰምቷል። ብዙዎቻችን እረ መከላከያ ሰራዊት ይጋብዛቸው በሚል ስማቸው በተደጋጋሚ የሚነሳው ከፍተኛ የወታደራዊ ጥበብና ብቃት ያላቸው አንድ ጀነራል በዛሬው ዕለት አስደሳች ዜናን አሰምተዋል። በውጭ የምትኖሩ ኢትዮጵያውያንና ኤርትራውያን ብሎም የኢትዮጵያ ወዳጆች የሰሞኑ ልፋታቸው ፍሬ ማፍራቱን የሚመለከት አንድ ወሳኝ መረጃንም ጨምረን ይዘናል። ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። መረጃችንን ከዛሬ ወሳኝ ምሽግ ሰበራ መረጃ እንጀምር። ትላንት ምሽት ጠቅላይ ሚኒስትርና የኢትዮጵያ ጦር ኃይል ዋና አዛዥ አብይ አህመድ ራሳቸው ወደ ግንባር ሄደው ወሳኙን ጦርነት እንደሚመሩ ካሳወቁ በኋላ ዛሬ ጠዋት ጀግናው መከላከያ ሰራዊትና የአፋር አናብስቶች የህወሓትን ዋና ማዘዣ የሆነውን እና ለባቲ ከተማ ወሳኝ የሆነውን የለገተሚራ ምሽግ ሰብረውታል። የለገተሚራ ምሽግ በተደጋጋሚ ወደ አፋር ኤሌውሃ መድፍ እየተኮሱበት የነበርና ወደ ጭፍራ ወደ ዋማ ግንባሮች ስምሪት የሚሰጡበት ስትራቴጂክ ምሽግ ነው በመከላከያና በአፋር አናብስቶች ቁጥጥር ስር የዋለው። ቦታው የነበሩ የህወሓት አባላት የተለያዩበት ቦታ ነው። ቦታው ላይ የነበሩ የህወሓት አባላት የተለያዩ ቦታ የነበሩትን የቡድን መሳሪያዎችን አውድመው ወደ ባቲ ከተማ መሸሻቸውም ከቦታው በደረሰን መረጃ ታውቋል። እስከዛሬ ህወሓት የተራራ ውጊያ ማንም አይችለውም የሚባለው ፕሮፓጋንዳ እንደሆነም በዚህ ግንባር መታየቱም ተገልጿል። ሌላው በጦር ኃይሎች ጠቅላይ አዛዥ አብይ አህመድ ቀጥተኛ ትዕዛዝ የሚመራው የኢትዮጵያ ህዝባዊ ሰራዊት በሁሉም ግንባር ስራውን መጀመሩን ይፋ ያደረገው ቶማስ ጃጃው ዛሬ ሌሊት በተደረገው የአየር ድብደባ 9 መኪና ሙሉ የትግራይ ወራሪ ኃይል በቀወት ቀበሌ በዶራ ሰሜት አድርጎ ወደ ሌባ መስቀያ ሲጓጓዝ የነበረውን የወራሪው ኃይል በሰማይ ላይ ንስሮቹ ንፍሮ ሆኗል ሲል፣ በተመሳሳይ ሞላሌ ላይ በተወሰደው የአየር ድብደባ 3 መኪና ሙሉ ማለቁ ተሰምቷል። በምስራቅ እዝ ንስሮችና የበረሃ አናብስቶቹ የአፋር ህዝብ ሰራዊት ጥምር ጦር ከባቲ ወደ ከምቦልቻ አቅጣጫ የትግራይን ወራሪ እንደ ቅጠል እያረገፈው ግስጋሴውን መቀጠሉንም ቶማስ ጃጃው ጨምሮ አሳውቋል። ወሳኟና በአፋርና መከላከያ ሰራዊትም በዛሬው ዕለት ምሽግ ከተሰበረባት በቅርብ ርቀት ላይ የምትገኘው ባቲ ከተማ ምናልባትም ዛሬ ወይም ነገ በወገን ጦር ስር እንደምትወድቅ ወታደራዊ መረጃዎች ይጠቁማሉ ሲል ቶማስ ጃጃው ጨምሮ ፍንጭን ሰጥቷል። ሌሎች የግንባር ውሎችን መረጃ ከማውጣት ግን ተቆጥቧል። ምክንያቱም መረጃው በዚህ ሰዓት እጅግ ወሳኝ ነውና። ወደ መቀሌው መረጃችን ስናልፍ በመቀሌ ቅዳሜ ለእሁድ አጥቢያ ስለተደረገው የድሮን ጥቃት በርካታ የውጭ ሀገራት ተንታኞችም የሆነ ነገር ሸቶናል ወዳሉበት የህወሓት መረጃችን እንለፍ። የህወሓት ባለስልጣናት ኦሉሴጉን ኦባሳንጆ ላይ ስድብና ዛቻ ማሰማታቸውን ሀበሻ ዴሊ አስነብቧል። የማስፈራራቱ ምክንያትም የኦባሳንጆን የመቀሌ የቀን ጉብኝት ተከትሎ ማታ ላይ በተፈጸመ የድሮን ጥቃት ሁለት የህወሓት ጀነራሎችን ጨምሮ ለጊዜው ያልታወቁ በርካታ አመራሮችና ጀነራሎች ተገድለዋል ይላል። በዚህም የአየር ኃይል ጥቃት ኢትዮጵያ የተጠቀመችው ዴይዚ ቦምብ የተባለ ከፍተኛ ቦምብ ነው። ይህ ቦምብ ዓለም ላይ ትልቁ አውዳሚ ቦምብ ሃይድሮጅን ቦምብ ሲሆን ቀጥሎ የተተኮሰው ደግሞ አቶሚክ አሊያም ኒውክሌር ሲሆን ቀጥሎ ደግሞ dirty bomb ነው ያለ የመረጃ ምንጩ። ይህ dirty bomb የተሰኘው ቦምብም ብዙውን ጊዜ ISIS የኢራቅ ሺያዎችን የሚያፈነዳውና ክፍለ ከተማን የሚያክል ቦታ አፈንድተው ውሃ ከመሬት አፍልቆ ጉድጓድ ሐይቅ የሚሰራ ነው ካለን በኋላ ቀጥሎ ኢትዮጵያ የተጠቀመችው ዴይዚ ቦምብ በአራተኛ ደረጃ የሚቀመጥ መሆኑንም ጨምሮ አመላክቷል። ከዚሁ ጋር አያይዘው ዛሬ ላይ My View on News YouTube channel ዘጋቢው ናጂድ ናዲብ እንደዘገበው ከሆነ መቀሌ እሁድ ሌሊት በአየር ኃይል ድሮን መመታቷን፣ ነገር ግን ልክ ከዚህ በፊት እንደነበረው የኢትዮጵያ መንግስትም ሆነ ህወሓት ስለተመታው ኢላማ ምንም የተናገሩት ነገር የለም ይለናል። ከዚህ በፊት ቢያንስ አንዱ በተኩሱ የተመታው ኢላማ ምንነት ይነገር ነበር ሲል ያስቀምጠዋል። ሆኖም ግን በዚህ ኢላማ የተመታው የጦር መሳሪያ ሳይሆን በእርግጠኝነት የሰው ኢላማ እንደነበር መገመት ይቻላል ካለ በኋላ ህወሓት ይህንን ቦታ ማንም እንዲያይ እንዳልፈቀደም ያስቀምጣል። ከሁኔታዎች መገመት እንደሚቻለው ይላል። ከሁኔታዎች መገመት እንደሚቻለው ኢላማውን የመታ ተኩስ እንደነበር ነው ሲል ነው ያለውን ግምት ያስቀመጠው። በዚህ ወሳኝ የጦርነት ወቅት ሁሉም ሀገር ወዳድ ኢትዮጵያዊ ሊያደርገው የሚገባ የመረጃ አሰጣጥ ጥንቃቄዎችን አስመልክቶ ጌታቸው ሽፈራው በዛሬው ዕለት አጋርቷል። እኛም ማስጠንቀቂያውን እናጋራችሁ ስንል አካተነዋል። የዘንድሮው ጦርነት አንደኛው ጉልበት የጠላት የሐሰት መረጃና ፕሮፓጋንዳ ነው ያለን ጌታቸው ሽፈራው በፕሮፓጋንዳው አሸብረው ውጡ አንችላቸውም እያሉ እየቀሰቀሱ ብዙ ህዝብ አፈናቅለውብናል። ይሄኛው አንደኛው መንገድ ነው ካለ በኋላ ተከታዩን ወሳኝ አቅጣጫ አስቀምጧል። ብዙ ስልቶችን ተጠቅመዋል። አሁን በየግንባሩ ማጥቃት ተጀምሯል። ጠላት በመሳሪያ ብቻ ሳይሆን በወሬም ያጠቃናል። ሰሞኑን በርካታ የሐሰት ዜናዎች እንደሚለቀቁ እሙን ነው ይለናል። አንደኛውና ዋነኛው ክንፋቸው ነው ካለ በኋላ ስለሆነም ፊት ለፊት እየተዋጋ ያለው ሰራዊት እንዲሁም ደጀኑን ህዝባችንን እንዳናጠቃው ልዩ ጥንቃቄ ማድረግ ይገባናል ካለ በኋላ ተከታዮችን ነጥቦች አስቀምጧል። አንደኛ፣ የሚሰሙ ወሬዎችን ብዙ ሰዎች ጋር ማጣራት ይልመድብን። ሳናጣራ አናውራ፣ ስናጋራ ከጥቅማቸው አንጻር ብቻ ይሁን ሲል አስቀምጦታል። ሁለተኛ፣ እውነትም ይሁን ሐሰት ዜናው ከትግሉ አንጻር ከህዝብ አንጻር ጥቅምና ጉዳቱን እንመዝን። ጠላት ይጠቀምበታል አይጠቀምበትም ብለን እናስብ። የቅንጦት አይደለም፣ የጦርነት ጊዜ ላይ ነን ካለ በኋላ ሶስተኛ፣ የድልም ሆነ በመሃል የሚፈጠሩ ክፍተቶችን ጉዳይ ከስሜት ወጥተን እንያቸው። የየግንባሩ ድል በሚያዘናጋ መልኩ አያስፈንድቀን፣ ችግር ተስፋ አያስቆርጠን፣ ግን በሚጠቅም መልኩ እንስራው። በጦርነት ጉዳይ ስንጽፍ እርግጠኛ ባልሆንባቸው ጉዳዮች አንጻፍ፣ ወዳጅ ጓደኞቻችንን እናማክር ይለናል። አራተኛ፣ ጸረ ጠላት አቋም እስከያዘ ድረስ በቆየ አለመግባባት ወይም ልዩነት መጓተት መቆም አለበት። አሁን ሁሉም ትኩረት ዋናው ጠላት ላይ ይሁን ይለናል። አምስተኛ፣ ማንኛውም የዘማችን ልብ የሚከፋፍል በመሃል መናቆርን የሚጋብዝ አጀንዳ የጠላት አጀንዳ ነው ተብሎ መፈረጅም ይኖርበታል ይለናል። በስልታዊነት የሚደረጉ ጉንጭ አልፋ ክርክሮች፣ መጎናተሎች የጠላት መጠቀሚያዎች ናቸው። በዚህ ጦርነት መሃል አጉል አጀንዳ ፈጥረው የሚያስቸግሩትን ተው ብለን ማስቆም አለብን ካለ በኋላ ስድስተኛ ላይ ያስቀመጠው ስሜታችንን መቆጣጠር ካቃተን፣ በየቦታው የሚመጣውን ወሬ ለማጣራት ካልቻልን፣ የጦርነቱን ሁኔታ ከወገን ጠላት አንጻር ካልመዘንን ደግሞ ዝም ብንል ያዋጣል። ቢቻል ፌስቡካችንን ጥርቅም አድርገን ጉዳዩ የስፖርት ውድድር አይደለም፣ በየሳምንቱ ወይንም በየወሩ አሊያም በየዓመቱ ተመልሰን በሕግ የምንጫወተው አይደለም ይለናል። የቅንጦትም አይደለም፣ የህልውና ጉዳይ ነው። ከማሸነፍ ውጪ አማራጭ የሌለን የህልውና ጉዳይ ነው ካለ በኋላ ሰባተኛና በመጨረሻ ያስቀመጠው ከጦር ሜዳ የተገኘ ነገር ሁሉ አይሰራም። ህልውናችን ሰበር ዜና ብለን ከምንለጥፈው እጅግ የገዘፈ ነው። ከጦር ሜዳ ክፍተቶች ቢኖሩ መጀመሪያ በወገን በኩል እንዲፈቱ መጠየቅ መቅደም አለበት። እንዲሁም ፌስቡክ ላይ ተለጥፎ ለውጥ የሚያመጣ ነገር የለም። ጦርነት ላይ ነን፣ ያውም የህልውና ጦርነት፣ ያውም እጅግ አውዳሚዎች ጋር። ግን አማራጫችን አንድ ነው፣ ሌላ የለም። ማሸነፍ ማሸነፍ ብቻ ነው፣ እናሸንፋለን ሲል ማስጠንቀቂያውንም አስቀምጧል። ወደ ሌላኛው ዕለታዊ መረጃችን ስናልፍ ብዙዎቻችን ለምን ያላቸውን ወታደራዊ ጥበብ አንጠቀምበትም በሚል ስማቸውን በተደጋጋሚ ሲነሱ የነበሩት ብርጋዴር ጀነራል ካሳዬ ጨመዳ ጠቅላይ ሚኒስትሩን ተከትዬ ያለኝን ወታደራዊ ጥበብ በግንባር አሳያለሁ ሲሉ በዛሬው ዕለት ዘመቻውን መቀላቀላቸውን አሳውቀዋል። የጠቅላይ ሚኒስትሩን ወደ ግንባር ማቅናት ግንባር ላይ እየተዋደቀ ለሚገኘው ሰራዊት ከፍተኛ መነሳሳትና የሞራል ስንቅ ሆኗል ያሉት ጀነራሉ አክለውም ጠቅላይ ሚኒስትሩ ይህንን ውሳኔ መወሰናቸው ኢትዮጵያ በአጭር ጊዜ ውስጥ ጠላትን ድል ለማድረግ ያግዛታልን ብለዋል። ሰራዊቱ መሪው ጎን ሆኖ ሲዋጋ እንዴት ድል ማድረግ እንዳለበት ያውቅበታል ሲሉም ጠቁመዋል። እኔም አንድ ልጄን ይዤ በማንኛውም ሰዓት መከላከያ በሚፈልገው ቦታ ለሀገሬ መስዋዕትነት ለመክፈል ዝግጁ ነኝ ብለዋል። ግንባር በመሄድ ያለኝን ውትድርና ጥበብ ተጠቅሜ ጠላትን በመደምሰስ ኢትዮጵያን ለማዳን ተዘጋጅቻለሁ ሲሉ መናገራቸውን የኢትዮጵያን ፕሬስ ድርጅት አስነብቧል። ቀጥሎም መላው የኢትዮጵያ ሕዝብ የጠቅላይ ሚኒስትሩን አርአያ በመከተል ወደ ግንባር ማቅናት ያለበት በመዝመት ሌላው ደግሞ በመደገፍ ለሀገሩ አስፈላጊውን ሁሉ ማድረግ ይኖርበታልን ብለዋል። በተለይም የቀድሞ ሰራዊት አባላት ለዚህ ጥሪ ግንባር ቀደም በመሆን ትላንት ለሀገራቸው የከፈሉትን መስዋዕትነት ዛሬም መድገም አለባቸው ሲሉ ጥሪያቸውንም አቅርበዋል።
ወደ መጨረሻው መረጃችን ስናመራ የሰሞኑ ኢትዮጵያውያን ሰልፍ ዴሞክራቶችን ማስደንገጡን የሚመለከት መረጃ እናገኛለን። ከሰሞኑ ኢትዮጵያውያን ባደረጉት ሰላማዊ ሰልፍ ዴሞክራቶች ደንግጠዋል። በዚህም የተነሳ የጆርጂያ ግዛት ዴሞክራቲክ ፓርቲ ተወካይ ከሰልፉ አስተባባሪ ኢትዮጵያውያንና ኤርትራውያን ጋር ተነጋግረውበታል። በሰሞኑ ምርጫ የኢትዮጵያውያን ድምፅ የሰፋ ልዩነት ባይፈጥርም ቀላል የማይባል ድምፅ ስለማምጣቱ ይነገርለታል። በዚህም ከሀገራችሁ ውጭ ሆናችሁ ለእምዬ ኢትዮጵያ የምትታገሉ ሁሉ ትግላችሁ ፍሬ ማፍራቱን እንድታውቁ እንፈልጋለን። ለዚህ ትልቁ ማሳያ ደግሞ የአሜሪካ ምክር ቤት አባል የሆኑት ሴናተር ሺላ ጃክሰን ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች በአሜሪካ ሂውስተን ቴክሳስ ባካሄዱት የ No More ንቅናቄ ሰላማዊ ሰልፍ ላይ ተገኝተው ከኢትዮጵያውያን ጎን እንደሚቆሙ ማረጋገጣቸው አንደኛው ማሳያ ነው። ሴናተሯ በዚህ ሰልፍ ላይ ባደረጉት ንግግር በዲሞክራሲያዊ መንገድ ከተመረጠው የኢትዮጵያ መንግስትና ከኢትዮጵያውያን ጎን ቆማለሁ ሲሉ ቃል ገብተዋል። ኢትዮጵያውያን በሀገራቸው ላይ እየተደረገ ያለውን ጣልቃ ገብነት ያወገዙበትን ሰልፍ የተቀላቀሉት ሴናተሯ አሸባሪው ትህነግ ሀገር ለማፍረስ በግልጽ ተናግሮ ወረራ እየፈጸመ መሆኑ እየታወቀ በአሜሪካ መንግስት ሳይቀር ድጋፍ መደረጉ አግባብነት የለውም የሚለው የሰልፈኞችን የተቃውሞ ድምፅም በአሜሪካን ምክር ቤት እንደሚያሰማው ሴናተሯ ለሰልፈኞቹ አረጋግጠውላቸዋል። ኢትዮጵያ የጥቁር አፍሪካውያን የባህል ማዕከል መሆኗን ሊታወቅ እንደሚገባ የጠቀሱት ሴናተሯ የአድዋ ድል ለአፍሪካውያን ምን ማለት እንደሆነ በንግግራቸው አስታውሰዋል። ሌሎች የግንባር ወሬዎችንና ተጨማሪ አዳዲስ መረጃዎችን አካተን ተመልሰን እንመጣለን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።